ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። የፋኖ ትግል በመላው የአማራ አካባቢ እንደተቀጣጠለ ነው። የአብይ አህመድ ሰራዊት የመዋጋት ሞራሉ በከፍተኛ ደረጃ የተዳከመና ባገኘው አጋጣሚ መጥፋት እንደሚፈልግ ተገለጸ። በክልሉ አድማ በታኝና ሚሊሻ ሰራዊት ትከሻ ላይ የተንጠለጠለው የአብይ አህመድ ሰራዊት ከጊዜ ወደ ጊዜም እየተመናመነና ሞራሉ እየላሸቀ መሆኑንም ለአንከር ሚዲያ ከተለያዩ አካባቢዎች የሚደርሱት መረጃዎች አመልክተዋል። በማዕከላዊ ጎንደር ሰሞኑን የተካሄዱትን አውደ ውጊያዎች መነሻ በማድረግ ያነጋገርናቸው የቀጠናው የፋኖ አመራር በማዕከላዊ ጎንደር በአብዛኛው አካባቢ መንግስት አለ ለማለት የሚቻል አይደለም ሲሉ ገልጸዋል። ይህ በእንዲህ እንዳለም የኮማንድ ፖስቱ ሰብሳቢ ሌተናል ጀነራል ብርሃኑ በቀለም ሰሞኑን በተካሄደ አንድ ግምገማ ላይ የአማራ ሕዝብ እንደ ሕዝብ ተነስቶ እየተዋጋን ነው ሲል መግለጹን መረጃዎች ያመለክታሉ። ይፋዊ በሆነ የዜና ዘገባ ፋኖን ጨርሰነዋል፣ እያበቃለት ነው የሚል መግለጫ የሚሰጠው ሌተናል ጀነራል ብርሃኑ በግምገማ መድረክ ላይ ግን አገዛዙ ብርቱ ፈተና እንደገጠመው ሲናገሩ እንደነበረ ተመልክቷል። ይህን ጽንፈኛ ከነምሽጉ ለ50 ዓመት መልሰን ልናስተኛው ይገባል ሲል መዛቱም ነው የተገለጸው። ፋኖ አማረ አቸነፍ የአማራ ፋኖ እዝ የአጼዎቹ ክፍለ ጦር ምክትል አዛዥ የጀነራሉን ዛቻ ቅዠት ነው ሲል ምላሽ ሰጥቷል። ሰሞኑን ስለተካሄዱት ውጊያዎችም ይናገራል።
በማዕከላዊ ጎንደር ዞን በምስራቅ ደንቢያ ወረዳ በቆላ ድባ ከተማ በጃርጃር አባኖ ቀበሌ አንድ አቅጣጫ አስገብቶ ነበር። እንዲሁም በጸዳ በአንጫ በሚባለው ቀበሌ አንድ አስገብቶ ነበር። እንዲሁም በማዕከላዊ ጎንደር ዞን በማክሰኝት ከተማ ዱጌ የሚባል ቀበሌ አንድ አቅጣጫ አስገብቶ ነበር። ይህን በሶስት አቅጣጫ እኛን ከቦ ለማጥቃት ነው እንግዲህ ጠላት በየቦታው ያስገባውና ይህን ሶስቱን አቅጣጫ ስልታዊ በሆነ መንገድ ወደ አንድ እንዲመጣ አደረግነው። ወደ አንድ እንዲመጣ ካደረግን በኋላ፣ አንድ ግንባር ካደረግን በኋላ የኃይል አሰላለፋቸውን በማየት እኛም አንድ ግንባር ሆነን ትልቅ ፊልማና ውጊያ አድርገናል። ያው ጠላት በወቅቱ መቋቋም አልችል ብሎ ከጃርጃር አባኖብ የነበረው አንጫ ፈርጥጦ ገባ። አንጫ ፈርጥጦ ቢገባም እኛ ተሯሩጠን ከያዝን በኋላ የድጌዎችንም ጠቅልለን ይህን ሶስቱን ባንድ ካደረግን በኋላ ትልቅ ኪሳራ አድርሰንበታል። በዝርዝር ስንሄድ ሙት ከ100 በላይ ሙት አስከሬን አንስተዋል። ቁስለኛ እንግዲህ በተጨባጭ አዳ ጤና የገቢ ጣቢያ የገባ ከ50 በላይ ገብቷል። እንዲሁም ምርኮኛ 11 ምርኮኛ እጃችን ገብቷል። ያው በወቅቱ የተደረገው ውጊያ እንግዲህ ጠላትን ትልቅ ኪሳራ አድርሰን still እስካሁን ወደዛ አካባቢ እንዳይወርድ አድርገን አንገቱን አስደፍተን የሰደድንበት ቀን ነበር። ሰሞኑን እንግዲህ ደግሞ ቦታ ቀይረን ነው እንግዲህ ጠላት ባልተደራጀበት አካባቢ ነው የመጣነው። ቦታ ቀይረን ነው የመጣነው። የማዕከላዊ ጎንደር ዞን የማክሰኝት ከተማ ንዑስ ወረዳ ታሪካዊ ከተማ ነች። በነገራችን ላይ የጉዛራ ቤተ መንግስት ትገኝባት እንፍራዝ ከተማ ነው እንግዲህ ሊሆን ያደረግነው። የአጼዎቹ ክፍለ ጦርና እንዲሁም የነበልባሉ አሳምነው ሻለቃ ሆነን ነው እንግዲህ የገባነው። እንፍራዝን በ12 ሰዓት የጀመርን እስከ ምሽቱ 12 ሰዓት ድረስ በፋኖ እጅ ቁጥጥር ስር ነበረች። እንዲሁም በወቅቱ የነበረው አድማ ብተና፣ ሚኒሻ እንዲሁም መከላከያ ትልቅ ኪሳራ ገጥሞት እኛ በድል ያሸነፍንበት ወቅት ነው ያለ። ያችን ቁልቋል በር የምትባለው ቦታ ላይ ሁለት ኦራል መከላከያ አጋይተናል። መኪናው ምስል እንደቆመበት እንደቆመ ይገኛል። አሁን የጠላት ኃይል
እንደው በአጠቃላይ በዛ አካባቢ በምታደርጉት ወቅታዊ እንቅስቃሴ በአገዛዙ ላይ በቀጠናውም ይሁን በዛ በጎንደር ምን ይመስላል ቁመናው? ከትናንት አንጻር ዛሬ እንዳሻው መንቀሳቀስ እንዳሻው ጥቃት መፈጸም የሚችልበት ቁመና ላይ ነው? በምን ደረጃ ላይ ይገኛል የአገዛዙ ሰራዊት?
አገዛዙ ሰራዊት ለመዋጋትም ሞራል የለውም። በቃ ወርደዋል። መሽሎኪያ ብቻ ነው የሚፈልጉት። አሁን አሉ የሚባሉ ኃይሎች መሽሎክ ነው የሚፈልጉት። ያገዛዙ ማርከንሰንዛቸው እንኳን ያገዛዙ ስነ ስርዓት እንዳላቸው እና መሽሎኪያ እንዳጡ ተገደው እንደሚዋጉ ነው የሚናገሩት። ምንም አይነት መንግስት እንደሌለ እንደተጠናቀቀ ነው እነሱ የሚነግሩና የለውም፣ ባዶ ነው፣ ኃይልም የለውም። ስለዚህ አገዛዙ ስርዓት እናንተን የመወጋት ሞራል እንኳን የለውም። ፋኖ መጣ በተባለ ቁጥር ትልቅ ድንጋጤ ነው የሚያድርበት። ስማችሁ ራሱ ያስፈራዋል እንኳን ነጣ ዙራችሁበት ነው የሚልና የአገዛዙ ስርዓት እዚህ አካባቢ ያለው ቁመና የተሽመደመደ ነው። ምንም አይነት ትልቅ መዋቅርም የለውም። የተሽመደመደ ቁመና ነው ያለው። እዚህ አካባቢ ያለው መንግስታዊ መዋቅር ምንም የለም። በነገራችን ላይ አሁን ቆላ ድባ አካባቢ ምንሻ የሚባለው ፈርሶ አልቆ ሶስት ምንሾች ብቻ ነው ያለ። እንግዲህ የሚመራለት እንኳን የለም። በእያንዳንዱ ቀበሌ ለመውጣት ፈልግ እንኳን የሚመራለት የለም። መንግስት አጠፋለሁ አወድማለሁ የሚለው ይሄ ፕሮፓጋንዳ ነው በነገራችን ላይ እንጂ ምንም አይነት ኃይል የለውም።
እንግዲህ የኮማንድ ፖስት አዛዡ የሌተናል ጀነራል ብርሃኑ በቀለ የተናገሩት ነገር አለ። ሰሞኑን አንድ ግምገማ ላይ የአማራ ሕዝብ እንደ ሕዝብ ተነስቶ እየተዋጋን ነው ብለዋል። ነገር ግን ቀይ ብለን ባሰመርነው ቀጠና ትኩረታችንን አድርገን ጥቃት እንሰነዝራለን፣ ይህንን ጽንፈኛ ከነምሽጉ ለ50 ዓመት መልሰን ልናስተኛው ይገባል የሚልም ነገር አንስተዋል። ምናልባት የእሳቸውን ንግግር እንዴት መውሰድ ይቻላል አሁን ከነገርከን አንጻር?
እውነት ነው። ያው እንግዲህ ሰው ሊሞት ሲል ይፈራገጣል አይደል የሚባለው። እንደዚህ ካሉ ቆይተዋል። በነገራችን ላይ ቅዠት ነው። በፍጹም የ15 ቀን ውስጥ እንደዚህ እንደዚህ እናደርጋለን የሚለው እንዳልኩ መፈራገጥ ነው እንጂ ምንም አይነት አቋም ላይ እንዳልሆኑ ነው የምነግርህ። በ15 ቀን ውስጥ ብሏል። እኛ በ15 ቀን ውስጥ አንዱ ትናንትና 3 ነው፣ በ3 ገብተን ነው ይህን ስራ የሰራ ነው እና ከ15 ቀን ውስጥ ነው ያለ ነው። አሁን ምንም መስራት እንደማይችል ያየ እንፍራዝን ተቆጣጥረን ስንውል እንኳን ቀይ መስመር ካላቸው ቦታዎች እንግዲህ ይህ አካባቢ ነው እና ምንም አይነት ጥቃት ማድረስ አልቻለም። መከላከያ እንኳን ከማክሰኝት የላካቸው ያሉ ቁልቋል በር ላይ የኛ ደፍቶ ያገኛቸው ተመልሰው ነው የሄዱት። ወደ እንፍራዝ መድረስ አልቻሉም። ስለዚህ መንግስት እንደዚህ አይነት ፕሮፓጋንዳቸውን በመጠቀም የራሱን መንግስታዊ አቋም ማስቀጠል አይችልም። እንዳልኩ ቅዠት እንደዚህ ያደርጋል። እንደ ህልም ነው እና እንደዚህ የሚያደርገው ምንም አይነት አቅም እንደሌለው ነው የምነግርህ።
በደቡብ ጎንደር ወደ ጉና ክፍለ ጦር 73 የአድማ በታኝ አባላትን ይዘው የተቀላቀሉት የሻምበል አዛዥ ሳጅን መሰረት አገዛዙን ለመፋለም ሙሉ ኃይላቸውን ይዘው መክዳታቸውን አስታወቁ። ሳጅን መሰረት ለአንከር ሚዲያ እንደገለጹት በአድማ በታኝ በልዩ ኃይልም ይሁን በሚሊሻ ተሰልፈው ወንድሞቻቸውን እየወጉ ያሉት የአማራ ልጆች በአስቸኳይ የፋኖን የተጋድሎ ታሪክ አካል እንዲሆኑ ጥሪ አድርገዋል።
ዋና ሳጅን መሰረት እባላለሁ። የቀድሞ የብልጽግና አድማ ብተና ሻምበል አዛዥ ነኝ። ያው እንግዲህ አሁን ያለው የአማራ ህዝባዊ ፋኖ ጉና ክፍለ ጦር በክምር ድንጋይ አካባቢ ነው ወንጭፍ ሻለቃ የምትባል የተቀላቀልኩባት እና ምናልባት ከዛ በነበረው አመጣጣችን ትንሽ ግፍና በደል ይበዛል። ምንም የቆየና ማንም የሚያውቀው ቢሆን አሁን ላይ ነገሮች እየጠነከሩ ነገሮች እየበዙ ነው ያሉትና
እስቲ ለምን ወደ መጀመሪያ የነበረውን ሂደት ይነግሩኛል? ለምን የብልጽግና አድማ በታኝ ወይም ደግሞ የዛ መዋቅር አካል ሆኑ እርሶ?
ያው ለትጥቅ ነው፣ ትጥቅ ለመያዝ ነው። ማንም የአማራ ወጣት መታጠቅ ስላለበት ነው ወደዛ አማራጭ እየያዝን እየሄድ ያለ ነው። ለትጥቅ ነው፣ ትጥቅ ለመያዝ ነው። አሁንም ስንወጣ 73 ሰው ነው እኔ ይዤ የወጣሁት፣ ሻምበል አመራር ነኝ። 73 ሰው ይዤ ስወጣ ሁለት ብሬን አለ፣ 2 የብሬን ጥይት አለ። ሌላው ክላሽ ከ120 ጥይት ጋር የታጠቀ ኃይል ነው ይዤ የገባሁት እና ያው ለትጥቅ ነው። አብዛኛው የአማራ ወጣት ወደ ብልጽግና የሚጠጋበትና ወደ ጸጥታ የሚገባው ለመታጠቅ ነው፣ ታጥቆ ለመውጣት ካልሆነ እኔ ደፍሮ ወንድሙን የሚገላለ ደፍሮ እናቱ ላይ የሚተኩሳለ ብዬ አላስበውም። ምናልባት ራሳቸውን የካዱ በጥቅም የተታለሉ ፖሊስና ሚሊሻ ካልሆነ ከዛ ውጭ የአድማ ብተና አባል ማንኛውም ቢሆን ማሰልጠኛ ላይ ስንነጋገር ያው በድብቅ ከአሰልጣኞች ተደብቀን እኛ እንገናኛለን፣ እናወራለን። ታጥቀን መውጣት እንዳለብን ነው የምንነጋገረው የምናወራው በዛ ልክ ነው።
ምንድን ነው ግን ቃል የሚገቡላችሁ እንዲህ አይነት በአማራ ወንድም እህት ላይ እናት አባት ላይ እንድትተኩሱ ለማድረግ የሚያስችል ስልጠና ሲሰጧችሁ የሚገቡላችሁ ቃል ምንድን ነው?
ቃል የለም። ያው ደሞዝ ይከፈላችኋል ነው የሚከፈለው። ደሞዝ ምናልባት የኔ እናት አያድንም፣ ግን ለእነሱ ለጊዜው ያው ደሞዝ ይከፈላችኋል ነው፣ ጥቅማ ጥቅም ታገኛላችሁ ነው። ታጥቆ ከወጣ በኋላ ግን የእነሱን ደሞዝ እኔ 11 ሺህ ብር ይከፈለኝ ነበር ከአሁን በፊት። 11 ሺህ ብር ለእኔ እናቴን ገድዬ 11 ሺህ ብር ይቅርና 11 ሚሊዮን ቢከፍለኝ ትርጉም የለውም። የቀረው ደሞዝ ይቀራል ብዬ ነው እኔ የወጣሁት እንጂ በክፍያ ደረጃ እኔ 11 ሺህ ብር ይከፈለኝ ነበር፣ ግን ትርጉም የለውም። እኔ ወንድሞቼን ለመግደል 11 ሺህ ብር በምንም አይነት ነገር የማይታሰብ ነገር ነው። ብቻ ግን አሁን ላይ እኔ ስለተቀላቀሉና ወንድሞቼ ጋር ስለሆንኩ በጣም ደስ ብሎኛል።
እንግዲህ 73ቱንም አሳምነው ነው ይዘዋቸው ወደ ጉና ክፍለ ጦር የተቀላቀሉት፣ አምነውበት ነው?
አዎ አምኖበት ነው። ማንኛውም ሰው አምኖበት ነው። ያልታጠቁ ነበሩ። ከመሀላችን ላይ ክላሽ ያለላቸው 3-4 ሰዎች ነበሩ። የእነሱን ብርም እያሰባሰብን ወደ ቤተሰብ የሚገቡበትን ትራንስፖርት እየሰጠን በዛ ልክ ሁላቸውን አማሳምኜ ነው ስመጣ እንጂ በሌላ ተገዶ የመጣ ሰው ወይም ሌላ እንትን ያለበት ሰው የለም። ሁላችንም አንድ ቦታ ስለነበር ሰላም ቦታ ነው የነበር ነው። ሰላም ቦታ ነው ተነስተን ለወንድሞቻችን መድረስ አለብን። በየቦታው የሚደረገው ጉዳይ እየሰማን ስለሆነ ወንድሞቻችን ጋር መጨመር አለብን፣ መድረስ አለብን ብለን ተነስተን የመጣ ነው። ከዋግምራ ዞን ነው ከዳህና ወረዳ ተነስተን እስከ ክምር ድንጋይ ድረስ በእግራችን የመጣ ነው።
እንግዲህ ስልጠናው የሚሰጡት እነማን ናቸው? ምናልባት በስልጠና ወቅት የሚነግሯችሁ ነገር አለ? ይሄ በጣም ከባድ ውሳኔ ነው። በገዛ የራስ ወገን ላይ ጦር እንድታነሱ እንድትገድሉ ስልጠና ሲሰጣችሁ ለእናንተ ከባድ ነው። ምን እያሏችሁ ነው የሚያሰለጥኑት? እንደው በስልጠና ወቅት ላይ እነማን ናቸው ይህንን የሚያከናውኑት?
ያው እኔ በሰለጠንኩበት ወራት ከጥር 5 ጀምሮ ነው ለአንድ ወር ከ8 ቀን ያህል የሰለጠንኩት። ፖለቲካ ትምህርት ነው። ሌላ ተኩስ፣ ሌላ ምንም እንትን የለም። ፖለቲካ ትምህርት ነው። በአንድ አገባ ሀገራችን እንደዚህ ሆነ፣ ሀገራችን አስደፈራት። የሚገርመው ሁሉም አልቅሶ ነው የወጣው። ከማሰልጠኛ ስንወጣ አሳምነው ሌባ ነው የሚል አልተናግረው ነበርና በዛ አብዛኛው ጦር እያለቀሰ ነው የወጣው። እነሱ ማሳመኛ እንትን የሚሆናቸው በቃ እየተዘረፉ የእኛ እናቶች እንደዚህ ሆኑ፣ ፋኖ ነው። ፋኖ ብላችሁ እንዳትጠሩ፣ ግዳጅ አይነት ነገር ነበረው ማሰልጠኛ እያለን ፋኖ ብላችሁ እንዳትጠሩ፣ ሌባ ብላችሁ ጠሩ። ፋኖ እንደዚህ አይደለም፣ ፋኖ የለም፣ በአማራ ክልል ውስጥ ፋኖ የለም ነው እነሱ እንትናቸው። ያው እኛ ደግሞ ታችን ስለምናውቀው ወንድሞቻችን ናቸው ጫካ ያሉት፣ የእኛ አባቶች ናቸው፣ የእኛ እህቶች ናቸው ጫካ ያሉት፣ እናውቃቸዋለን። መታጠቅ ስላለብን ብቻ ግን ያው ሁሉን ነገር ችለን ነው እየተሰደብንም ምንም እያልንም ከዛ ፊትም ግፍና በደል ደርሶብናል። የቀድሞ የአማራ ልዩ ኃይል ነው ሁሉም አሁን ወደ አድማ ብተና የገባው። ያን ያህል በተመቸው ሰዓት እሱ ባሰበው ሰዓት ከበተነን በኋላ አሁንም ሲጨንቀው ነው መልሶ የጠራና በዛ ልክ ነው መንግስትን መበቀልም መንግስትን ማፍረስ አለብን ብሎ ያሰብነው። እንደ ግሌም ተበቅየዋለሁ፣ አፍርሼዋለሁ ብዬ አስባለሁ። ምናልባት እንደ እኔ አይነት አምስት ስድስት ሰዎች ካሉ እኔን የሚከተሉ ያን ያህል ብዙ መዋጋት አያስፈልግም ብዬ ነው የማስበው። የፖለቲካ ስራ መስራት ከቻል እኔ የሰራሁትን ስራ ማንም ሰው መስራት የሚችል ከሆነ ሳምንት አይፈጅም። በየቦታው ያለ ሻምበል አመራር በዛ ልክ ቢያደርግ ያን ያህል ጊዜ ይፈጃል ብዬ አላስብም።
እስቲ በዚህ አጋጣሚ እንደው አሁንም በተለያየ ቦታ እንዲህ አይነት የአድማ በታኝ፣ የሚሊሻ፣ የልዩ ኃይል አባላት ከፋኖች ጋር ፊት ሆነው እንዲሰለፍ፣ ፊት መሪ ሆነው እንዲዋጉ እየተደረጉ ነው ያሉት። በዚህም የእርስ በርስ እስኪመስል ድረስ ወንድም ወንድሙን እንዲገድል በብልጽግና በኩል ትልቅ እንቅስቃሴ ተጀምሯል። መልእክት አለዎት እንደው በየቦታው እንዲህ አይነት ግዳጅ ውስጥ ለገቡ የአድማ በታኝ፣ የሚሊሻ፣ የልዩ ኃይል አባላት?
ያው እኔ ለአድማ ብተና፣ ለሚሊሻ አባላት፣ ለፖሊስ አባላት የማስተላልፈው መልእክት ሁላቸውም ቆም ብሎ ቢያስቡ ነው። ጥቅም እኔ ምንም አይደለም። ጥቅም ተራ ነገር ነው። ገንዘብ ተራ ነገር ነው። ልጅ የማሳድግበት ነው እንዲህ የምልበት በዝም ብሎ በ3,000 ብር በ4,000 ብር ነው ሚሊሻ እየተታለለ ያለው። እና ማንኛውም በአማራ ክልል ውስጥ ያለ ብልጽግና ደግፋለሁ ወይም ብልጽግና ያዋጣኛል ብሎ የሚሰራ የጸጥታ ኃይል ካለ ራሱን ቆም ብሎ ቢያስብ፣ አብዛኞቹ ተገደው ነው። ግዳጃቸውን እናውቃለን። ወደፊት ብንሄድም ፋኖ ይመታናል፣ ወደኋላ ብንመለስም እንረሸናለን። አብዛኞቹ በግዳጅ ነው እየተዋጉት ያሉት፣ ከኋላ እየተረሸኑ ነው። ፊት ለፊት ከፋኖ ብቻ አይደለም፣ ከኋላ የሚረሸን ብዙ ኃይል አለ። ብልጽግና የራሱ የሆነ የሚረሽን ኃይል አለው። ፋኖ ግን በዛ ልክ አይደለም። ፋኖ እጅ ካነሳ፣ ፋኖ መጣው ብሎ ለመጣ አይደለም ለአማራ ሕዝብ ለአማራ ወጣት በየቦታው የሚሸኙ መከላከያ ሰራዊት፣ የኦሮሞ ልጆች፣ የደቡብ ልጆች፣ የሀረሪ ልጆች፣ የጋምቤላ ልጆች በየቦታው እየተሸኙ ነው። ፋኖ ማለት እኔ እንጃ አልተጠቀመበትም። የአማራ ፖሊስ፣ የአማራ ሚሊሻ፣ የአማራ አድማ ብተና አልተጠቀመበትም እና ከዚህ በኋላ ላለው ጊዜ እድሉ እንዲጠቀምበት።
በሰሜን ሸዋ በተለያዩ አካባቢዎች ከፍተኛ ተጋድሎች እየተደረጉ እንዳለም የቀጠናው የፋኖ አመራሮች ለአንከር ሚዲያ ገልጸዋል። ከሞጆ አቅራቢያ ባሉ ቦታዎች የፋኖ ኃይሎች በአገዛዙ ሰራዊት ተሽከርካሪዎች ላይ ጥቃት በመፈጸም ኪሳራ ማድረሳቸውንም አስታውቀዋል። የሰሜን ሸዋን ወቅታዊ ተጋድሎ በተመለከተ የህዝብ ግንኙነት ኃላፊው አብደላን አነጋግሬዋለሁ።
እሺ፣ አመሰግናለሁ መሳይ። እንግዲህ ሰሞኑን እዚህ ሸዋ አካባቢ የውጊያ ቀጠና ሆኖ ነው የሰነበተው። በውጊያውም እንግዲህ በርካታ የተገኙ ድሎች አሉ ማለት ነው። ሰሜን ሸዋ እንግዲህ እንደምታውቀው እስከ ምንጃር፣ ሸንኮራ፣ አረርቲ እንዲሁም በረሀት፣ ሀገረ ማርያም፣ አሳግርት እነዚህን ቀጠናዎች ጦር ቀጠናዎች ነበሩ። ከዚያም አልፈህ በደብረ ብርሃን ተጉለት ዙሪያ የምትለው ከሰላ ድንጋይ ጀምረህ ደብረ ብርሃን፣ ጫጫ ሙሉ ሰሜን ሸዋ ላይ መከላከያ ሰራዊት ስምሪት ወስዶ ውጊያ ላይ ነው የሰነበተው። በዚህ በይፋትም አጣዬ አካባቢ በተመሳሳይ ውጊያ ነበረ። 3-4 ዙር ማለት ነው። ያለውን ሁሉ እንግዲህ መንግስት ብልጽግናው ስርዓት አለኝ የሚለውን ሁሉ ስርዓት አሰልፎ ውጊያ ላይ ነው እየከረም ነው ማለት ነው እስከ ዛሬዋ ዕለት ድረስ። እንግዲህ በእኛ በኩል በርካታ ድሎች ነው ያገኘነው። በርካታ ተተኳሽ ያገኘንበት፣ በተለይም ባለፈ ታስታውስ እንደሆነ እናንተ ሚዲያ ላይ አቅርበን ነበረ። ምንድነው ለኦሮሞ ህዝብ ለኦሮሞ ወንድሞቻችን ጥሪ አስተላልፈን ነበር። በዚያ መሰረትም ሰሞኑን ትላልቅ ተተኳሽ እንዲሁም የዲሽቃ ብሬን፣ ስናይፐር እንዲሁም የነፍስ ወከፍ ክላሽ መሳሪያ በገፍ ሰራዊት የመከላከያ ነኝ የሚለው ኃይል አማራን ህዝብ አልወጋም ብሎ ወደኛ ሲያስታጥቀን የከረመው። በድል ደረጃ ሲመዘን ሰሜን ሸዋ ሰሞኑን የተሻለ ውጤት የተመዘገበበት ሆኖ ነው ያሳለፍነው። መሳይ።
አብደላ፣ ምናልባት ሰሞኑን ወደ ሞጆ አካባቢ ሲንቀሳቀስ የነበረ የመከላከያ ተሽከርካሪ ላይ እንደዚሁ ጥቃት መሰንዘራችሁን ገልጻችኋል እና ወደ አዲስ አበባ ለመቅረብ የሚያስችል ወይም ደግሞ ከአዲስ አበባ አንጻር በጣም የቀረበ ጥቃቶች፣ ውጊያዎች እየተካሄዱ ነው ማለት እንችላለን?
አይ ለምን የቀረበ ብቻ፣ ራሱ አዲስ አበባ ከተማ ውስጥ እኮ ኦፕሬሽን ተሰርቷል። አይተው እንደሆነ አራቱም የአማራ ግዛቶች በጣምራ ሆነው እኮ አዲስ አበባ ከተማ ላይ ድንቅ ኦፕሬሽን ተሰርቷል። በርካታ ውጤትም የተገኘበት ጊዜ ነበር እና ሞጆ ብቻ ሳይሆን ራሱ አዲስ አበባ ለእሱ ዋሻ ውስጥ ገብቷል። ተረፈውን ለቃቅሜዋለሁ፣ ዱቄት አድርጌዋለሁ፣ ዋሻ የቀሩ ናቸው ነው ያለው። እኛ ግን ይሄን በተናገረበት ቅጽበት እኮ አዲስ አበባ ላይ ድንቅ ኦፕሬሽን ተሰርቶ እኮ ውጤት ተገኝቷል። ጀግኖችም በጀግንነት ሚሽናቸውን አጠናቀው ራሳቸውን መስዋዕት ያደረጉበት ሁኔታ ነው ያለው። አዲስ አበባ ብቻ ለምን ዙሪያ ብቻ አይደለም 30 ኪሎ ሜትር መቅረት ሳይሆን መሀል አዲስ አበባ ቦሌ ክፍለ ከተማ ላይ ኦፕሬሽን ተሰርቷል። ለዚህም እኮ አራታችን የአማራ ግዛቶች የጎንደር የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ ምስራቅ አማራ ፋኖ እና የአማራ ፋኖ ሸዋ እዝ በጣምራ መግለጫ አውጥተናል። አላያችሁ ከሆነ አላቅም እንጂ እኮ እዛ ዙሪያ ብቻ ሳይሆን አዲስ አበባም ጭምር ድንቅ ኦፕሬሽን ተሰርቶ ያገኝበት ነው። በተገላቢጦሽ ብልጽግናው ስርዓት የተፍረከረከበትና እርስ በርሱ የሚጣረስ መረጃ እርስ በርሱ አንዱ በአንዱ ላይ የሚጋጭና መተማመን የጠፋበት ኦፕሬሽን የተሰርቶ ድንቅ ኦፕሬሽን እኮ የታየበት ነው። ለዛም እኮ ነው እንዳለው እስልምናና ክርስትና ሃይማኖትን ለመከፋፈል ፋኖ የክርስቶስ ተከታይ ነው፣ ሙስሊም ወንድሞቻችን ላይ ባህር ዳር ግድያ ተፈጸመ ምናምን የሚለው ትርክት እኮ ከዛ የመነጨ ነው እና በስርዓቱ ላይ ይሄ ሳምንት ወይም ደግሞ ያለፈው ጊዜ ትልቅ ሽብር የነዛበት ሁኔታ ሆኖ ነው ያለፈው። መሳይ፣
እንግዲህ አሁን ላይ ምን ደረጃ ላይ ትገኛላችሁ? ያለፉት 8 ወራት ካደረጋችሁት አንጻር ምን ደረጃ ላይ ነው ያላችሁት? እንግዲህ ሸንኮራ፣ ሞጆ እንደዚህ አይነት አቅራቢያ በሆኑ አካባቢዎች ያሉ ወታደራዊ ቦታዎች ላይ ጥቃት እየሰነዘራችሁ ድልም እያገኛችሁ ነው። እንደው ለውጥ አለ በአጠቃላይ በእንቅስቃሴያችሁ ላይ?
መልካም ለውጥ በጣም ነው ለውጥ ያለው። እንደምታስታውሰው ቀደም ሲል እኛ ስንነሳ የተበተነ አደረጃጀት ነበረ። የተበተነ ማለት በየቦታው ተነጣጥሎ የሚታገል በዓላማ ደረጃ ግን አንድ የሆነ አደረጃጀት ነበር። አሁን ከሞላ ጎደል አደረጃጀቱ አይተህ እንደሆነ እንደ አማራ ክልል ወደ 7 እዞች የመጣበት ሁኔታ አለ። ከሰባትም አሁን ወደ 4 ለማምጣት ከአራትም ወደ አንድ ለማምጣት ጥረት እየተደረገ ነው። ምናልባትም ዛሬ ላይ አደረጃጀቱ የጠነከረ በጠንካራ እዝ ሰንሰለት የሚመራ የወገን ኃይል ለመፍጠር ተሞክሯል፣ እየተሞከረ ነው። ከሞላ ጎደል አሁን አደረጃጀቱ አልቋል። በትጥቅም በስንቅም በስነ ልቦናም በእኛ በኩል የጠነከረ አቅም ያለን ሆነን ነው አሁን እየጠበቅን ያለ ነው። ምናልባትም በምናካሄደው የፖለቲካና የወታደራዊ ክንፉ በርትቶ ወደ ድል የተቃረበበትና ምናልባትም እስካሁን ወደ መከላከል ያመዘነው የ8 ወራት ትግል ወደ ቀጥታ ማጥቃት ለመግባት ዝግጅት እየተደረገ ነው ያለው። በተገላቢጦሹ በብልጽግናው ስርዓት በኩል ትልቅ መርበትበት፣ ትልቅ ድንጋጤ፣ ትልቅ ፍርሃት ያለበት ነው። መከላከያ ሰራዊቱ እንዳልኩህ አሁን ትናንትና በቀላል የምነግርህ በዚህ 3 ቀን ውስጥ ከመራቤቴ አቅጣጫ እንዲሁ መራቤቴ ቀጠና ላይ በርካታ ቡድን መሳሪያዎች ገብተዋል። በትናንትናው ዕለት እኛ ለምሳሌ እኔ በምንቀሳቀስበት እኔ ባለሁበት አካባቢ ሰሜን ሸዋ ደብረ ብርሃን ቅርብ ላይ የኦሮሞ ወንድሞቻችን ዲሽቃ፣ ብሬን፣ ስናይፐር እና ግል ነፍስ ወከፍ መሳሪያ ገቢ አድርገዋል። ምናልባት አሁን ቪዲዮ እንለቀዋለን፣ interview ም አድርገዋል፣ ገቢ አድርገዋል። ፋኖ የኦሮሞ ልጆች ማለት ድሮ የሚሰራውን ሁሉ ጥሰን ወደዛ እየሄድን ነው። ትልቅ የአደረጃጀት ስራ እየሰራን መከላከያ ሰራዊቱ አልዋጋም በማለት እየፈረሰ ያለበት የብልጽግናውን ስርዓት ትቶ ወደ በመቀላቀል ላይ ያለበት ሁኔታ ነው ያለው። ምናልባትም አሁን ባለው አደረጃጀት ወደ ሙሉ ማጥቃት ለመግባት ቅድመ ዝግጅቶች እየተደረጉ ነው። የዛን ጊዜ እንግዲህ ድሉን የምናየው ይሆናል። መሳይ፣ ይሄንን ነው ልል የምችለው።
የአብይ አህመድ አገዛዝ ሐሰተኛ የድል ወሬዎችን ለኢትዮጵያ ሕዝብ ማሰራጨቱን አጠናክሮ የቀጠለበት ሆኖ ነው ሳምንቱ ያለፈው። 3 የፋኖ አመራሮችን መደምሰሳቸውን በመግለጽ ድል እንደቀናው ያስታወቀው የአብይ አህመድ አገዛዝ በማህበራዊ ሚዲያ ሰራዊት ክንፉ አማካኝነት የሐሰት ዜናዎችን እያስተላለፈ ነው። በዚህ ባሳለፍነው ሳምንትም በአማራ ፋኖ የጎጃም እዝ 3 አመራሮችን መደምሰሱን ገልጿል። ወደ ሁለቱ ተደምስሰዋል ወደ ተባሉት አመራሮች ስልክ በመደወል አነጋግረናቸዋል። እሺ፣ በጣም አመሰግናለሁ ሻምበል መንበሩ። እንግዲህ ምናልባት የእርሶን ድምጽ እርሶን ነው የማናግረው፣ ነገር ግን የብልጽግና ሚዲያዎች ላይ በተለይ የፌስቡክ ብርጌድ አለ የብልጽግና፣ እዛ ላይ የእርሶ መደምሰስ ተገልጾ ዜና ወጥቷል። እርሶን ጨምሮ የመንግስቱ አማረ እንደዚሁም ሀብቴ ተሾመ መደምሰሳቸውን የሚገልጽ መረጃ ወጥቷል እና ማናግረው ግን እርሶን ነው ተደመሰሱ ከተባሉት አንዱ።
ያው እንግዲህ ጠላት ማጥፋት አለብኝ ብሎ ያሰበውን ኃይል ወይም ተጽዕኖ ፈጣሪ ነው የሚለውን በዚህ ልክ ሊያስብና ሊያወራ ይችላል። ግን እውነታው ይህ አይደለም። እኛ ሰላም ነን። ጠላት በደንብ ተመቷል። ያው ፈረስ ቤት ላይ ነበር ድሮን የተጠቀመ፣ እዛ ላይ ነው ደመሰስኩ እያለ የሚያወራ። ያው ብዙዎች ሲደውሉ ዛሬ ሲያወዛግቡ ነው አሉ። እኔን ራሱ ግን እውነታው እሱ አይደለም። ያው እኔ ደህና ነኝ። ጠላት ያው ዝም ብሎ ነው የሚያወራ።